አሁን ኪ ዌስት ደርሰናል። እዚሽ ቦታ ነች የሰሜን አሜሪካ የደቡባዊ ጥጓ። 00 ማለት እዚህ ጋር ነው። በጣም ትንሽ ነች። እንደ መንደርም አድርገን እናስባት። 1.6 ኪሎ ሜትር በ6 ነጥብ ምናምን ኪሎ ሜትር ማለት 4 ማይል በ1 ማይል ርቀት ያለች ማለት ነው። 7 ማይል ወይንም ወደ 11 ኪሎ ሜትር ገደማ ነው በውሃ ላይ ብሪጁ የሚሄደው። ኪ ዌስት ላይ ሆኜ ወደ ኪዩባ ለመሄድ 90 ማይል ብቻ ነው። ኪዩባ መሄድ ይቀርባል ወደ ማያሚ ከመመለስ። ከኋላ የምትመለከቱት lighthouse ሲሆን lighthouse ጥቅሙ ምን ነበረ? በዛ ዘመን እንግዲህ በ18 1800ዎች ውስጥ ነው የምናወራው። እጅግ በጣም ታምራለች። የሚገራርሙ beach ኦች አሏቸው። Night life ኡን በተመለከተ ግን እንዴት አድርጌ እንደምገልጸው አላውቅም። እዚች ቦታ ላይ ግን ታሪክም ተሰርቷል። Conch Republic የሚባለው ከየት መጣ? ለምን ተባለ? የሚገርም የሚገርም ታሪክ አለ። ይሄ lighthouse በወቅቱ ኪ ዌስት ላይ የመጨረሻ ትልቁ building ነው። ይችን የምታክል መንደር ብለን እናስባት። እንዴት ተደርጎ ተሰርቶ ማመን ያቅታችኋል። በቃ Americans እንዴት እንደሚፈሱባትና እንደሚመላለሱባት። እዚህ ላይ ተወጥቶ ሲመለከት ከተማውን በሙሉ ዙሪያውን መመልከት ይቻላል። በጣም amazing ታሪክ ነው ያለው። በፊት ላይ የነበሩት ፕሬዚዳንት ትሩማን እዚህ ቤተ መንግስት አላቸው። በጣም ይመላለሱበት ነበር። ለስራዎቻቸው፣ ለመዝናናትም ለምንም የሚመጡበት ቦታ ነው። አሜሪካ እያከበረን አይደለም፣ እንደ ዜጋ እያየን አይደለም። እኛም ስለዚህ ከአሜሪካ ተገንጥለን መውጣት አለብን የሚል በዛ ጊዜ ላለው ለ council ኡ ወይ ለመስተዳድሩ አቀረበ። አውራ ዶሮዎች የሚንጎዋለሉበት ሀገር ነው። ይቺ ኪ ዌስት ማለት ከአሜሪካ ተገነጠለች። መገንጠል ብቻ አይደለም፣ ጦርነት አወጀ። ስለ Conch Republic ታሪኳንና ቦታዋን አሳያችኋለሁ።